የሰው ያለ። ድርሰት ቻርልስ ዲከንስ፣ ነጻ ትርጉም አንተነህ ሰይፉ፣ ሄኖክ ጫኔ፣ ሳምራዊት ሲሳይ፣ ዮሐንስ ዳምጤ፣ ሃይማኖት ጊዜ። የሰው ያለ።
ሃሎ ሃሎ፣ ይኸው ሆነ ብለህ እንዳልተሰማህ አትሁን። ሰምተኸኛል? ሃሎ ሃሎ፣ ወቸው ጉድ! ዘንድሮ እንደው ለእንደናንተ አይነቱ አጭበርባሪ ነው ስልኩ የተመቸው። ጉድ እኮ ነው። አንድ ቃል ሳይተነፍሱ ገንዘብ መገፍገፍ ብቻ። እኔ እንደው መደወሌን አላቆም። አንዴ አንዴ እምለው የምን ፍንችር ፍንችር ነው ስሙኒ ሳይኖር። አንቺ አዛሉ፣ ለአንቺ ስል ቤቱን ለቅቄ ልሂድ። እሱን ራዲዮ ዝጊ ብያለሁ። ለቴፑ ባታዝኝለት ኤሌክትሪኬን ኤሌክትሪኬን አንቺ ዳሩ አንቺ አትከፍሊው። እንዴት ብለን ስልኩን እናነጋገር? ሃሎ ሃሎ፣ ይኸው እየተጋገዛችሁ። እኔ ስለ አንተ ሚስት መታመም ምን አገባኝ? እና እንዴት ነው የሚባለው? ይህንንም አስተምሮና ይኸውልህ፣ አሁን ሌላ ገንዘብ አታስበዝብዘኝ። ዛሬውኑ ቤቴ ድረስ ገንዘቤን። በዓል የሆነ እንደሆነሳ እኔ ያሰፋን ምን ገዶኝ? ይህንን ሰንካላችሁን መስማት አልፈልግም። ዛሬውኑ ብያለሁ፣ ዛሬውኑ። ሃሎ ሃሎ፣
ቤቶች፣ አረ ቤቶች፣ እንኳን አደረሳችሁ። እንዴ እዚህ ሆነ ነው እንዴ አልሰማኸኝ? እንኳን አደረሰ።
እንዴት እንዴት? አንተ የምን ወረፋ ነው? እኔ ነኝ የማልሰማው?
መቼም ቀልድ አያልቅብህም። እኔ እኮ እንደሱ አላልኩህም አጎቴ።
ወሬኛ! ምን ብዬ ነው የምቀልደው? መቼ ደላኝና?
አረ አጎቴ እንኳን አብሮ አደረሰን ነው የሚባለው። ምንድን ነው ከዋዜማው በደስታ ቀን እንደዚህ መሆን?
ምን ተገኝቶ ንገረኝ እስቲ፣ ምን የሚያስደስት ነገር አለ? እንዲህ በድህነት እየማቀቁ አጉል መደሰት ምንድን ነው? ኪስ ስሙን የለ ፈንቸር ፈንቸር ብቻ።
ጊዜው አውደ ዓመት፣ ለዛውም ገና፣ ቤትህ ሞልቶ የተትረፈረፈ ደግሞ ምን ጎደለብኝ ብለህ ልታማርር ነው?
ኧረ ወዲያ አለኝ ወዲያ።
በልቶ እኔ እኮ ትበሳጫለህ ብዬ አልነበረም። ምን ነው የተናደድክበት ጉዳይ አለ እንዴ?
እንዲህ ቂሎች በሞሉበት ዓለም ከመኖር በላይ የሚያናድድ ምን አለ? ደርሶ እንኳን አደረሳችሁ። ለምኑ ነው ያደረሰ? በዓል ሲመጣ ገንዘብ ከማውጣት በቀር ምን ትርፍ አለ? ወጪ ብቻ። ታዲያ ለወጪ ነው እንኳን አደረሳችሁ። እንደው አንድ ቀን ስልጣን ቢኖረኝ ኖሮ እንዲህ በዓል በዓል እያለ የሚያቶሰቱሰውን አፉን እየለጎምኩ መፈጠሩን እንዲጠላ ነበር የማደርገው።
መቼም አውደ ዓመት እኮ።
ተው ተው ተው፣ አንተም እኔም በየፊናችን።
ሁሌ እንደሱ ትላለህ እንጂ መች በየፊናችሁ አክብሩ ብለህን ታውቃለህ?
አሁን ክርክሩን ተወኝና የመጣህበትን ንገረኝ። መቼም የገና ስጦታ ልትለኝ ነው አይደል?
አረ እንኳን አደረሰ ልበል ብዬ ነው የመጣሁት።
ገና በዋዜማው ደግሞስ ዛሬ ከትላንት በምን የተለየ ቀን ሆነና ነው?
መቼም ያው ልጅ ነው የሚጠይቀው ብዬ ነው። ወግ ባህሉ እንደዛ አይደል?
ያረጀ ወገን ይዘህ እዛው። ደግሞስ ደስ እንዲልህ ከፈለክ በቃ ደርሶኛል፣ ሰምቻለሁ፣ መሄድ ትችላለህ።
ወይ አጎቴ፣ መቼም ባለቤቱ ከሞተች ወዲህ ብቸኝነቱ ሳይጎዳው አልቀርም።
ምንድን ነው የምታልጎመጉምብኝ?
አይ ሰራተኛዋ የት ሄዳ ነው ብዬ ነው። ብቻህን።
ሄድ ያለኝ ወዲያ። ደግሞ ከእሷ ጋር ምን ቀረ? ኖረች አልኖረች?
በልቶ ሊድ መልካም በዓል ይሁንልህ።
ጋሼ፣ አንዲት ልጅ እግር ከደጅ ቆማ እርሶን ትላለች።
ማን ነች? ምን ፈለገች?
ይሄ ነው አላለችኝ። የት አባት ያውቄው።
ታዲያ አታስገቢያት ኖሯል። እንከፍ።
እንዴት ዋሉ ጋሽ አሰፋ? እንኳን አደረሱት።
እንኳን ደረሰቦ ነው እንጂ እኔማ ምን ደርሶኝ፣ እራሱ ነው እየዞረ የሚመጣብኝ። ገባ በይ እንጂ ምን እግር ጥሎሽ መጣሽ ዛሬ?
ያው ትንሽ ትብብር ፈልገን ነው። የገናዋ ዜማም ላይ አይደለን? መቼም እኛ በየቤታችን እንደየአቅማችን ስናሳልፍ ይህንን እንኳን ማድረግ የማይችሉ ብዙ ምስኪኖች በየአካባቢያችን ላይ አሉ። ታዲያ ትንሽ ነገር አዘጋጅተን እለቱን አብረን ለማሳለፍ አስበን ነው እና ከአንድ ብርቱ ሁለት መድኃኒቱ ብለን ነው ወደ እርሶ መምጣታችን።
መጣችሁ?
አዎ፣ መቼም ትንሽ ትንሽ ብናደርግ ያው ለብዙዎች መትረፍ እንችላለን።
አዎ ልክ ነው። ታዲያ ምን ነው እድር ማህበር ምናምን የምትሏቸው ይህንን ለመስራት ሰነፉ? ይህችን ትንሽ ትንሿን እንኳን ካላገዙን ሁሉን እንዴት እንችላለን? ነው ወይስ ፈራረሱ?
እሱስ ልክ ኖት። ግን ያው መቼም ጋሽ አሰፋ የማህበራቱን ጉዳይ እንደሚያውቁት፣ በዛ ላይ ደግሞ ወቅቱ የባህል ስለሆነ ስራ ይበዛባቸዋል እና እኛም በየአቅማችን እንደግፋቸው ብለን ነው።
እንዲያ ከሆነ ደግ። እኔማ ደጁን አላውቀው ስራዬ ላይ ተደፍቼ የታሉ ልትይኝ መስሎኝ እንዲያ ወጭ አድርገን አቋቁመናቸው ብዬ ደም ብዛቴ ጥቁል ያደርገኝ ነበር።
እንዲያማ ቢሆን ያበሳጫል። እና ታዲያ ስንት ብዬ ልመዝግብ?
አትመዝግቢው፣ ምንም አትመዝግቢው።
መቼም መልካም ሰው ቀኝ የሰጠውን ግራ አይመለከትም ይላል። ስሞት እንዲታወቅ አልፈለጉም እንደገባኝ።
ገደል ያግባሽ። ለምን ብቻዬን አትተውኝ? እኔ እዚህ በስንቱ እየተንቦገቦኩኝ የማንንም ቡትቷን ቦዘኔ ለማስደሰት ገንዘብ ልስጥ? ማህበራቱ ሲቋቋሙ ጥሪቴን ውጭጭ ያደረኩት ይህንን ይህንን እንዲሰሩ ነው። ምንድን ነው በሰበብ አስባቡ መበዝበዝ? እነርሱ ጋር ይሄዱና ያክብሩ።
አይ ጋሼ፣ መቼም ጎረምሶቹ እንኳን እዛ ድረስ ቢሄዱም አረጋውያኑና ህሙማኑ ያንን ማድረግ አይችሉም። እንዴ አንዳንዶቹ እኮ ጠኔ ሊገላቸው የደረሱ ናቸው።
እንደሱማ ጥሩ፣ እነሱም ማረፉ። ወዲያውም ይህንን ስራ ፈቶ የሚርመሰመስ ህዝብ ቁጥር መቀነስ ነው።
በቃ ይኸው ነው ጋሽ አሰፋ።
እንዲህ ነው እንግዲህ፣ ይኸው ነው። የኔ የራሴ ስንት ራስ ምታት አለብኝ። ምን ይሁነኝ ብዬ ነው የሰው ማከም? የኔውንም ጊዜ ሰጥቶኝ በቻልኩት። በይ ይኸው ከሆነ ጉዳይሽ ስራ አታስፈችኝ። ደህና ዋይ።
እንዳሉ አሁን ገብቶኛል። በደህና ይዋሉ።
አንቺ ማነሽ? አዛሉ ደጁን አስወጫት፣ ደግሞ በደንብ ዝጊው። ይዝጋሽና።
ይኸውልሽ እምዬ፣ መቼም ይቅርታሽን አትታዘቢኝና ለጋሽ ያልሽውን ሁሉ ሰምቻለሁ። በእውነት ይህንን ማሰብ ያለባችሁ እናንተ ሳትሆኑ ከፍ ከፍ ያሉት ናቸው። መቼም የልጅ አዋቂዎች ናችሁ። እንዲያው የሚቻል ከሆነ አቅሜ የፈቀደውን ትንሽ።
አዛሉ
በሞትኩት ጋሼ ተጣሩ። ይህችን ጨምሪልኝ፣ ወዲያውም በምርቃቱ አትርሱኝ። መቼም ብዙ አይደለም፣ አቅሜ የፈቀደውን ነው።
ይበቃል። ዋናው ሐሳቡ ነው። ምን አለ ለሳቸውም እንዲህ ልቦና ቢሰጣቸው።
አዛሉ
በይ ደህና ዋይ፣ አላቆምሽ። አቤት አቤት፣ ጋሼ ጠሩኝ።
መቼም ያለ ወሬ ስራ አታውቂ። ለምን ቤቱ አስገብተሻት አትመጪም? ምን ከበሩ ትገተራላችሁ ነው ወይስ?
ኧረ ጋሼ ማን ነው እሱ? ተበሩ ደፍ ተጋጭታ ነው የቆምነው።
ይድፋት። ለመሆኑ ከገበያ ሄዳለሁ ብለሻል ነበር? ጅብ ይመስል ካልመሻ አትወጪም።
ኧረ ጋሼ የውስጡ ስራ አላደርሰኝ ብሎ ነው።
ኤዲያ ወዲያ እንዴት ሰርተሽ ልብሽ ውልቅ ብሏል። 24 ሰዓት ቆሜ የምውለውም እንዲህ አላልኩ። ምን ትሰሩና ነው እንደ ቂል ምክንያት እየፈለጋችሁ?
የነገውንም ስራ ላቀላጥፈው ብዬ እኮ ነው። መቼም ያው ነገ እረፍቴም አይደል? አንቱ አይደሉ የፈቀዱልኝ?
ምን አባቴ ላርግ ታዲያ? ወዶ አይስቅ አለ። መቼም የነገን ደሞዝ ብቆርጥ ያንገበግብሻል አይደል?
ያው መቼም ጋሼ።
አየሽ፣ ያንቺ ሲሆን ያንገበግብሻል። አንድ ሙሉ ቀን ያልሰራሽበትን ግን ከኪሴ ስትሞጨልፊ እኔን አያንገበግበኝም አይደል?
በዓመት አንድ ቀን እኮ ናት።
በዓመት አንድ ቀን እንዴት ያለ ማስተዛዘኛ አግኝተሻል። ታዲያ የእኔ አሰፋ ገንዘብ ታህሳስ 29 በመጣ ቁጥር መሞጭረፍ አለበት? ዳሩ ተሆነ በኋላ ቢለፈልፉት ምን ይፈይዳል? ሂጂ ልብ አድርጊ ግን ቀጣዩን ቀን ወፍ ሳይንጫጫ ከዚህ ግቢ ካላገኘሁሽ ውርድ ከራሴ ገባሽ?
እሺ ጋሽዬ፣ እንዳሉኝ አደርጋለሁ።
አይ አታድርጊና፣ እኔ ጾሜን አድር መስሎሻል? ስንቱ ድሃ ያንቺን ቅምጥል ቦታ ይፈልገው መሰለሽ?
ጋሼ በጉን በጠዋት ቢያመጡልኝ በጠዋት አቀላጥፈው ነበር።
ምን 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 ምን? የምን በግ የምን በግ? ማን ያለው ብያለሁ? ወጥቶኛል።
መቼም በአዋቂ ቤት ያለ ባህሉ ሊያውም በአውደ ዓመት ደም ታይፈስ አይውልም ብዬ እኮ ነው።
ደምሽን ያፈሰው። ሰበብ እየፈለጉ መጎስጎስ ከሰው መሃል ከፍ የሚያደርግ መሰለሽ? በደህናው ጊዜ ገዝተን በላን። አሁን ከመኪናዋ ጋር እኩል ለሆድ። አንቺ ዳሩ ምን አለብሽ? ከስንቱ እየተነታረኩኝ ገንዘቡን የማመጣው እኔ። ደግሞ ለአንድ ሆዴ በዚህ ዕድሜ መጨነቅ፣ ኧረ ጦር ነው ጦር ነው ነገሩ። ገንዘብን ያየው ነው የሚያውቀው። ሲወጣ እኮ ነው ቀላል፣ ሲገባ እኮ እንደ ኤሊ እየተሳበ ነው። እረፊው እንኳን በግ ዶሮም የለም።
አረግ ለእኔ ነው እንዴ? እኔማ ተናካቴው የለው ለእርሶ ብዬ እንጂ።
ምን አልሽ? ምንድን ነው የምታነበንቢው?
ኧረ ምንም አይደል። እንዲያው እንግዳስ ቢመጣ በአውደ ዓመቱ ብዬ እንጂ እርሶ እንዳሉ።
ማ እኔ ነኝ ስራ ፈትቼ የማንንም ቂል ስቀልብ የምውለው?
ኧረ ጋሼ እንደሱ አይባልም። መቼም አቅም በፈቀደ መጠን ተገቢውን ማድረግ አያስኮንንም። አዩኝ አላዩኝ ብሎ መንጠራራት እንጂ በያ ላይ በእንዲህ ያለ ቀን እንጂ ሰው የሚጠያየቅ ባዘቦቱማ መቼ ፋታ አግኝቶ።
አይ ግድ የለም፣ ቁጭ ብለሽ መጽሐፍ ገልጠሽ ለምን አታስተምሪኝም? ወቸፎ ምን ትላለች እዚህ? አይ በእናንተ ቤት እኔ ሞኝ ነኝ። ከሞኝ ደጅ እንጂ ሞፈር ሲቆረጥ ያየነው ከእኛ ቤት አይደል። እንዲህ እንዲህ አይ አይ ስጋ፣ አይ እኔ ስጋ እንደው ጎላንጆ ጥሬ ስጋ ብለው ይህንን ልፋጭ ገዝቶ ያምጣልኝ። እኔም እሱን አምኜ መላኬ ደህና ምን ያደርጋል። ሰው ሁሉ በየቤቱ ተሰብስቦ ሲግጥ እኔ ብቻዬን ባዶ ቤት ምን በወጣኝ። ጥሬ ስጋዬን ግምጥ እያደረኩኝ እጄን ኪሴ ከትቼ ፎለለለል ነው። ከሰው ከበላ እኩል መጋፋት ነው። ብላስቲ ብላስቲ አሰፍዬ እንዲህ ብሎ እሰይ እሰይ ብላልኝ አድርገው። አዎ ከጥሩ ከቀዩ ስጋ ቆረጥ ቆረጥ ጠቀስ ከዛ ብልት እሰይ እሰይ አሰፍዬ። አዎ አሬ ሰው ያለ አነቀኝ እኮ ውሃ የሚሰጠኝ ጓልጥ። አሬ ሰው ያለ የሰው
የሰው ያለ ድርሰት ቻርልስ ዲከንስ፣ ነጻ ትርጉም አንተነህ ሰይፉ፣ ሄኖክ ጫኔ፣ ሳምራዊት ሲሳይ፣ ዮሐንስ ዳምጤ፣ ሃይማኖት ጊዜ።